ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን። ይህ በሲኤምኤን ቴሌቪዥንና ሬዲዮ የተዘጋጀ በተስፋ ብሮድካስቲንግ ኔትወርክ የሚቀርብላችሁ የሕያው ምስክር ዝግጅታችን ነው። እንደገና መልሰን ተገናኝተናል። ሁላችሁንም በጣም እናመሰግናችኋለን። በጣም የተከታተላችሁ፣ አስተያየት ሲሰጣችሁን፣ እያበረታታችሁን ስላላችሁ ሁላችሁንም እግዚአብሔር ይባርካችሁ ማለት እወዳለሁ። በምናቀርባቸው የሕያው ምስክር ፕሮግራሞች እንግዲህ በርካታ ጥያቄዎችም እየመጡ ይገኛሉ። ምክንያቱም ብዙ ሰዎች እንዴት ከሰይጣን አገዛዝ ከጨለማው እንዴት ነፃ እንደወጡ እየመሰከሩ ስላሉ እኛም ደግሞ ነፃ መውጣት እንፈልጋለን። ስለዚህ ደግሞ በጸሎት እርዳታ በምክር እርዳታ እንፈልጋለን በማለታችሁ ከዚህ በፊት ከቀረቡ ምስክርነቶች መካከል የፓስተር ለገሰ ሌንጂሳን ምስክርነት የሰማችሁ ብዙዎቻችሁ እየደወላችሁ እንደሆነ እናውቃለን። ፓስተር ለገሰ ሌንጂሳ እንግዲህ ተመልካቾችን ወይም ደግሞ በዚህ የምትመለከቱ ተመልካቾቻችንን ተደራሽ ለማድረግ በዛሬው ዕለት እንደገና ወደ ሲኤምኤን ቴሌቪዥን መልሼ ጠርቼዋለሁ። ፓስተር ለገሰ ሌንጂሳ እንኳን ሲኤምኤን ቴሌቪዥን በሰላም መጣ።
መልካም ተስፍሽ፣ እግዚአብሔር አምላክ የተባረከ ይሁን። እንግዲህ አንዳንድ ያየናቸው የህዝቡም አስተያየት ደርሶናል። አንዳንዱ እንግዲህ ቀስ በቀስ እየደረሳቸው ነው ይመስለኛል እና በርካታ ምክሮችም ደርሶኛል እና አንዳንድ በጣም እኔን የሚያውቅ አገልጋይ እንዲህ አይነት አደባባይ ወጥተህ እኔ ጋር የደረሰ እንዳይደርስብህ ሰዎች በዛ አይን ነው የሚያዩ አይነት ነገር ብሎኛል። እና
ምን ደርሶበት ነው እንደዛ ያለ?
እሱ ራሱን በሆነ መልክ ገለጠ ማንነቱ እና ሌሎች ተንኮለኛ ሰዎች እንዲህ ነው ብሎ ደግሞ ሰየሙት። ሰውየው የሆነውን ነው። ከዛ በኋላ ከዛ ነገር ወጥቶ በቀጥተኛ መንገድ ላይ ነው ያለ እና ይሄ ይጎዳሃል እና እንደው አላስተዋልክ እንደውም ብሎኛል። ትልቁ ነገር አገር እንዲያውቅ ሰው እንዲያውቅ የምናደርገው ነገር እውነት የሆነውን ነገር ነው። አሁን ነኝ ማለት አይደለም። ነፃ ወጥቼ ነው አሁን የማወራው። ክርስቶስ ነፃ ስላወጣኝ።
በዓለምማ እንደውም የተለመደው ምንድነው ማንነትን ደብቆ እኔ ትልቅ ሰው ነበርኩ ከልጅነቴ ምናምን ብሎ ራሱን እየኮፈሱ መኖር ነው።
ልክ ነው።
ወደ ጌታ ሰው ሲመጣ ነው እኔ ማረባ ነበርኩ እንደዚህ አይነት ነገር ነበርኩኝ ብሎ ራሱን አጋልጦ የሚመጣው ነፃ የወጣ ሰው ብቻ ነው።
በትክክል። እና የወንድሜ ምክር ማጣጣሌ ሳይሆን ነፃ የወጣውን ሰው በፊተኛው በቀደመው ታፔላ ሰውን ሰው መሰየም ጥሩ አይደለም፣ ትክክል አይደለም፣ በደልም ነው። ብዙ ሰዎች ከተለያየ አይነት አረንቋ ውስጥ ወጥተው ዛሬ ፊት ለፊት ጌታን የሚያገለግሉ በሙላት እነሱ ናቸው እና ያንን የተለያዩ ምክሮች ናቸው የደረሱኝ፣ አስተያየቶች ደርሶኛል፣ ባርኮቱ ደርሶኛል። ይሄ ሁሉ የእግዚአብሔር ስራ ነው። እሱ ክብሩን ይውሰድ። ዛሬ እንግዲህ ስንገናኝ ምንድን ነው በርካታ ሰዎችን ለማገዝ ተችሏል። በጸሎት በምክር። እዚህ ጋር እንደ ማሳሰቢያ በዚህ ክፍል ውስጥ አስቀድሜ መንካት የምፈልገው ነገር ምንድን ነው? አንዳንድ ሰዎች ምክር አይሰሙም። በጣም serious የሆነ ምክር ነው የምመክራቸው እና ለምን ብዙ ቦታ መቅመስ ስለለመዱ እሱ ነው አንድ እሱ ነው። ሁለተኛ ምክር የተቀበሉ በትክክል የሄዱት አለኝ ትምህርት። አሁን የምናደርገው ነገር ምንድን ነው? አለሳልሰን አይደለም። ረጅም ዘመን ከኛ ጋር የቆየ ከአያት ቅድመ አያት የመጣ የመንፈስን ስራ ለመምታት ጊዜ ይፈልጋል፣ ጊዜ ይፈልጋል። ይህንን ጊዜ እንዴት ማለፍ እንዳለባቸው እንዴት የሰይጣንን ደካማ ጎን መምታት እንደሚቻል
እስቲ ምናልባት ግልጽ ለማድረግ ለተመልካቾቻችንም እንዲገባ ያጋጠመህ ነገር ካለ በዚህ በምስክርነት ብትሰጠን፣ ሰዎችም ደውሎ ከነገሩህም ቢሆን።
መልካም። ምንድን ነው የመናፍስት አሰራር በተለይ ከዘር ሐረግ ተከትሎ የሚመጣ በብዙ ልምምድ በሰው ህይወት ውስጥ ይቆያል። በባህሪ ውስጥ ነው የሚደበቀው የመንፈሱ ስራ እና ሰዎቹ ያንን ባህሪ ከቤተሰብ የመጣ ነው ምንም ችግር የለም ብሎ ነው የሚገምቱት። ነገር ግን መደበቂያ ምሽግ ማለት እሱ ነው። እሱ መጠቀሚያውን ነገር ማቆም፣ ብሎክ ማድረግ። ይሄን አሁን ይሄንን
ለምሳሌ ያልክ እስኪ ግልጽ አድርግልን፣ አሁን ለሚሰማ ሰው በደንብ እንዲገባው
በቃ ምንም ይሄ እኮ ግልጽ እኮ ነው። አንዳንዱ ተሳዳቢ ነው፣ አንዳንዱ ዛማዊ ነው፣ አንዳንዱ ሌላ ሱሳሱስ ጠላት አስቀድሞ የሰጠው፣ እነዚህ የመሳሰሉ በስጋ ስራ ጌታ ቤትም ሆኖ አሁን አንዳንድ ጊዜ እንዴት ሰው እንዲህ ይሆናል እንዲህ የምንላቸው ነገሮች አሉ። ያልተቆረጠ ነገር ነው ያ ነገር። ያ ነገር እስካልተቆረጠ ድረስ እናስታግሰዋለን እንጂ የመንፈሱን ስራ እንደገና ህይወት አግኝቶ ይቀጥላል። ለምን ሲባል ሐሳቡ የት ነው ያለ? ሰይጣን በሐሳቡ ነው እኛን የሚቆጣጠረን። ሐሳቡ የት ነው ያለ? በዛ በክፋት ስራ ውስጥ ነው ያለ። ይህንን ሌሎቹም ሰዎች መጠንቀቅ አለ። Attack የተደረጉ ብቻ አይደለም። ስለዚህ ይሄ ምንድን ነው? ይሄን አንደኛ ይሄንን በግልጽ አስተምራለሁ። የሰይጣን ምሽጎች የት የት እንደሚኖሩ፣ ምሽጉን አገኘን ማለት ደግሞ ለይተን እየመታናቸው ማለት ነው። ሁለተኛ እሱ የሚመሸግበትን እንዘጋበታለን። አሁን ማረፊያ በሚያጣበት ሰዓት የግዱን ከኔ ጋር ያለውን communicate ያቆማል ማለት ነው። እኔ ብዙውን ጊዜ እንግዲህ የራሴን ነገር ነው የምናገረው እና የሰውን አይደለም። የራሴን ነገር ስናገር መዓት አይነት ችግሮች ነበሩ። እንደውም እኔ ክርስቲያን መሆን አልችልም ብዬ ተስፋ ቆርጬ በአጋጣሚ እንደውም አነሳሁኝ አንድም ሁለተኛ መነካት የተነካሁበትን። እና ምንድነው እኔ የመርህ ሰው ነኝ። ምክንያቱም ውትድርና ዓለም ውስጥ ሲቆይ እንትን ትይዛለህ፣ አቅጣጫ ትይዛለህ። መጽሐፍ ቅዱስ የሚከለክለው ምንድን ነው፣ የሚፈቅደው ምንድን ነው የሚለው ነገር ላይ ነው ያተኮርኩት። አንደኛ ለምርምርም እንዲመቸኝ ነው። አይ አንተ ስለነካ ነው፣ አንተ እንዲህ ስለሆንክ ነው፣ መጠጥ ስለቀመስክ ነው፣ ጫት ስለቃምክ ነው ያልሰራልህ እንጂ እግዚአብሔር አለ ብሎ እንዳይሉኝ ጫት አቆምኩ፣ መጠጥ አቆምኩ፣ ምንም ሌላ ንክኪ ያለምን በሙሉ አቆምኩ። ምክንያቱም ለመፈተን ነው። ለካ እየተቀደስኩ ነው፣ አላወቅኩም። እኔ ለእግዚአብሔር እየተለየው ነው። እና ግን እኔም ማውቃቸው ነበሩ ሰዎች የማያውቁ፣ ቃሉ የሚነግረኝ ነገር ነበር። ለእኔ ትልልቅ ፈተና መዶሻዎች ናቸውና አሰብኩበት። እስቲ ብዬ ማስታወሻ አወጣውና ጻፍኩኝ። እኔን ከራሴ መደበቅ ስለማልችል ስጽፍ 23 problem ኦች በእኔ ህይወት ውስጥ ነበሩ። አሰብኩኝና በቃ እኔ ክርስቲያን መሆን አልችልም አልኩኝ። ይሄ እያለ ክርስቲያን መሆን አልችልም። በጣም እኔን የሚፈትኑ በጣም በርካታ ነገሮች ነበሩ እና ቀኑን በሙሉ ከራሴ ጋር ሲጫወተው አልኩኝ። ስራ ላይ ሆኜ ማታ ስመለስ አንድ ነገር አልኩ። ዛሬ የመጨረሻ ጸሎት ልጸልይና እግዚአብሔር ይሄን ነገር ካነሳልኝ፣ ምክንያቱም ሁል ጊዜ ስለ ልብ ስነሳ እኔ ጋር ትልቅ ቋጥኝ እንዳለ ይሰማኛል። ያልተሰበረ በደንብ ነው የሚሰማኝ። እና ይሄን ነገር በስንት ዓመት ነው እንደዚህ አይነት የጸዳ ህዝብ መካከል ተቀምጬ እኔ አልሆንም፣ ወንጀሌም ብዙ ነው፣ ኃጢአቴም ብዙ ነው አልኩና አቁሜ እቺ የመጨረሻ ቀን ጸሎት ብዬ ተንበረከኩ። ስንበረከክ ጌታ ሆይ ከቻልክ አንሳልኝ፣ ያለበለዚያ ደህና ሰንብት አልኩና ተንበረከኩ። የመጨረሻ ጸሎት። ምክንያቱም ይሄን ተሸክሜ ከነዚህ ሰዎች ጋር አንተን ማምለክ አልችልም። እቺ ሁለተኛ መነካት ነው። ያኛው የፈውሱን ባለፈ መስክሬያለሁ እና ልቤ እያዘነ ነው ሲሰናበተው። በፊት ተነክቻለሁ ብዬ የለም፣ ልቤ እያዘነ ነው። ግማሽ ግማሽ እንዲህ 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 እያልኩ ነው ሲሰናበተው ማድረግ በቃ ይሄንን አደረግኩ እና መጽሐፍ ቅዱስን ከፈትኩኝ። መጽሐፍ ቅዱስን ከፈትኩ ከጸሎት ተነስቼ ሲከፍት እግዚአብሔር መቼም እንዴት አይነት የረቀቀ ስራ እንዳለው ይገርማል። ሕዝቅኤል 36 ቁጥር 25 26 አካባቢ ስለ እስራኤሎች ነው የምናገረውና የዛን ቀን ነው ያነበብኩት። ዝም ብዬ ስከፍት ነው እስቲ የት ላንብብ ምናምን ብዬ ከፍት ሳረግ ልብ የሚለውን አየሁት። ምን ይላል? ንጹህ እረጭባቸዋለሁ፣ ከኃጢአታችሁም አነጻችኋለሁ፣ ድንጋዩን ልብ ከእናንተ ያወጣለሁ፣ የስጋን ልብ እሰጣችኋለሁ። ልቤ ትርክክ ምን ነው ለኔ ቢሆን ይሄው እዚህ ጋር እኮ ትልቅ ቋጥኝ አለ። በቃ እንዲህ እንቁልልጭ አይነት ነገር ለኔ ቢሆን ይሄ። ደገምኩ ደጋገምኩ፣ ቀለጠ ልቤ፣ ደስ አለኝ። ምን ነው ለኔ ቢሆን ለኔ ቢያደርግ ብዬ ሁለት ሶስቴ ካነበብኩ በኋላ መጽሐፉን እንደከፈትኩ ተኛሁ። ስንብት አድርጌያለሁ ብያለሁ።
ተኛው። ምናልባት ወደ 7:30 ግምት ይመስለኛልና ከአንድ ትልቅ በህይወቴ አይቼ የማላውቅ ነገር መጣ። እኔ ተኝቼ እንዲህ በጀርባዬ ልክ እንደ ዲሽ የሚመስለን ቅርጽ በብርሃን የተሞላ ከኔ በላይ እንዲቆሟል። ውስጡ ያለው ማየት አልችልም። ብርሃኑ ቤቱን ተቆጣጥሮታል። እኔ ላይ ነው እየበራ ያለ እና እንዲህ ብሎ መጥቷል። ማለት እንደ ህልምም አይደለም። እኔ ህልም አላይም ሲጀመር። እኔ እዛ atheist ውስጥ ሆኜ ህልም የሚባል የለም፣ ውሸት ነው፣ ሁሉ ውሸት ስለሆነ ከእግዚአብሔርም ከሰይጣንም ህልም አላይም። ይሄንን አዲስ ነገር ማየት ጀመርኩ። ይሄ እንደ ባውዛ የሚበራ ግን ሰፊ የዲሽ እንትኖችን የሚመስል ማለት ነው። እሱ መጣና ላይ ላይ ተደቀነ። ከዛ መናገር አይቻልም። እጅ ወጣ። ከዛ መፍራት ጀመርኩኝ። ቀጠለና መቀስ ወጣ። የሐኪም እጅም ይመስል እጁ ነው የሚታየኝ። ቀጠለና በዚህ በኩል ገባ ወደ ውስጤ እና ልቤን አወጣው እያየሁት ማለት ነው። እንዲህ ፊቴ እያየሁኝ እንዲህ ሳይ መዓት አይነት ጊንጥ፣ ይሄ ስማቸውን የማላውቃቸው የሚያስጠሉ በቃ ጥቋቁር ነገር፣ ይሄ ምድር ላይ አንዳንድ ሲንቀሳቀሱ የምናያቸው አይነት ነገሮች ልቤ ላይ በጠቅላላ እነሱ ናቸው ያሉት። ከዛ በመቀስ ይቆርጠዋል ይቆርጠዋል። ምንም አላልኩም እስከዛ ድረስ ቆረጠ፣ ጨረሰ፣ ጣለው። አሁን ጸዳች ልቤና ያገላብጠዋል። Check እያደረገ መቀሱ አለ፣ እጁም ይታየኛል፣ ልቤም ይታየኛል። ከዛ በመቀጠል አሁን ፈራው። ይሄ ደም ቅዳ ደም መልስ የሚባል ነገር አለ። እሱን ይቆርጥ ይሁን ምናምን ብዬ ፈራውና እንዲህ መቀሱ ሲቀርብ አንድ ጊዜ ይሄ ታፍኖ የቆየውን ድምፅ ልነግር አልችልም። ሌሊት ነው። አንድ እምቧ ስል ብቻ መንደሩ በሙሉ ሰፈሩ በሙሉ እንዳለ የመጀመሪያ ዶሮ ነኝ ደጅ የሚገኘው የሆነ ኮሽ ካለ አልተኛም፣ እየተኛውም ሰማለሁ። እኔ እንደዛ አይነት ነገር ነው እና ባህሪ ነው። በቃ እዛ ጦር ሜዳ የገጠመኝ ነገር ነው። ብዙ ጦርም አደጋ ከአደጋ አድኛለሁ። ግማሽ ነው የምተኛው፣ ግማሽ
አይቻልም ማለት ነው።
በቃ ከኔ አይደለም። ይሄም ነገር የቆመው ልክ ወደ ጌታ ስገባ ነው። ሙሉ እንቅልፍ መተኛት የጀመርኩ ማለት ነው አይ አልተኛም።
እንጂ በፊት እንቅልፍ ሙሉ
በቃ እየተኛው ሰማለሁ ሁሉንም ነገር።
እንዴት ለመድክ ማለት በልምድ ነው
ወይስ? አላውቅም እንዴት እንዳያዘኝ ራሱ። ይሄኛውን እንግዲህ እንትን ወደዚህ እንሻገራለን እና ከዛ በኋላ ጩኸቴን አንድ ጊዜ ለቀቅኩ። ግቢ ውስጥ ተከራዮች አሉ፣ በሙሉ ወጡ። ይህንን ቤት ሲፈትሹ የኔ ቤት ዝግ ነው። ሳይሆን ከውጭ ቁልፍ አይደለም ለጌ እንዴት ዛሬ ምናምን ብሎ ልክ እኮ እንደው የሆነ ነገር እንደወጋው ሰው እኮ ነው የጮኸው ምናምን ምናምን ይባባላሉ። አፈርኩኝ። እኔ እዛ እንቀጠቀጣለሁ። ከዛ እነሱ ሄዱ፣ ሁሉም ገባ። በቃ እንቅልፍ ወስዶታል ማለት ነው ብሎ ማለት ነው። እነሱ ሲመለሱ የሆንብኝ ነገር በህይወቴ እኔ እንዲህ አይነት ፍርሃትም ይዞኝ አያውቅም። ምንድን ነው የመጣብኝ? አንደኛ ህልም አላይም ብያለሁ። እዚህ ቤት ውስጥ የገባ ዛሬ ምንድን ነው ጉዱ? ቀስ አድርጌ ይሄ ውስጤ የተከፈተበት እንዲህ ሳይ ልብስ በሙሉ እርጥብ ነው። በቃ ዛሬ ጉዶኛለሁ ደም ነው ማለት ነው ብዬ ለካስ ያ ነገር ላብ መላ ሰውነቴ ቀልጦ እንዲህ የተኛውበት ፍራሽ ራሱ የኔ ላብ እንደ ውሃ ጠጥቶታል። በኋላ ስነሳ መብራት አብርቼ ሳይ በቃ ደህና ነኝ። በጣም አዘንኩም፣ ተገረምኩ። ምን ልሆን ነው ማለት ነው? ምን እየመጣብኝ ነው ብዬ አይቼ የማላውቀው ነገር በዚህ ጉዳይ እንትን አልኩ። ከዚህ በኋላ መብራት አላጠፋም አልኩኝ። ፈራሁኝ፣ ተመልሶ እንዳይመጣ ፈራሁኝና ቁጭ ብዬ ማሰብ ጀመርኩ። እንዴ ምንድን ነው ይሄ ነገር? ጸሎት ነው ምንድን ነው? ምንድን ነው የሚያስቆመው ይሄንን? እንዴ ተመልሶ ቢመጣብኝ አልኩ። መብራት አበራሁና ቁጭ አልኩ። በኋላ ቁጭ ከምል አልኩኝና ደግሞ ከአንድ ሰዓት ቁጭታ በኋላ ዞር ስል ማታ የከፈትኩ መጽሐፍ ቅዱስ አለ። እሱን ሳባረኩና ሳነብ የልብ ነገር መጣ። የራሴ ነገር አገናዘብኩኝ። በቃ ጌታ መጣ አልኩኛ። ከዛ በኋላ ወደ ሀዘኔም ፍርሃትም ወደ ደስታ ተቀየረ።
በመንፈስ ቅዱስ ምስክርነት የሚባለውን ነገር በደንብ አረጋገጥኩ። ከዛ በኋላ የቀረውን የተለያየ የአመፃ እርሾ በሙሉ ቀስ በቀስ ከውስጥ መክኗል ለካስ። ሁለተኛ መነካት ማለት ነው። የፊተኛው መነካት እሱ እንዳለ ለአገልግሎት አቀጣጥሎኛል፣ በሰይጣን ላይ አስነስቶኛል። ይሄ አንዱ ትልቅ ከእግዚአብሔር ያገኙት እርዳታ። ያ ባህሪ ቢኖረኝ ምን ሊመስል እንደሚችል አላውቅም፣ ይዘገንነኛል። ይሄ ነው። ሌላው ምንድነው እንግዲህ እዚህ እግረ መንገድ ተናግሬ ማለፍ የሚፈልገው ምንድነው፣ እግዚአብሔር ይችላል። የተፈጠርነት ባህሪ ጽድት ብሎ የሆነ ነገር ሆኖ የሚመጣ ሰው የለም። ግን ተመቻችተ ነው አንኑር። በጣም ብዙ አገልጋዮችን አያለሁ። ይሄ ሰውዬ እግዚአብሔርን እንደው እርዳታ ቢጠይቅ እላለሁ። በጣም ብዙ ነገሮችን አውቃለሁ። Still እኔ ድሮ የሚወቀስበትን ተደባዳቢ የሆኑ ሰዎች አሉ፣ ተሳዳቢ የሆኑ ሰዎች አሉ። እንደፈለጉ ሆኖ መልሶ ደግሞ ጥሩ ቃል የሚያስተምሩ ሰዎች አሉ። ይሄ ነገር ለእኔ ይሰቀጥጠኛል። እኔን እንደረዳኝ ጌታ ብረዳው እላለሁ። እና በዚህ መንገድ ምንድን ነው ጠላት መገልገያው ነው። ይሄ መገልገያው ነው። በቃ ወጥተህ የሆነ ደረጃ ያሸማቅቅሃል። በዛ በኩል እኔ አሁን ሚዲያ ላይ ማላነሳቸው በርካታ ነገሮች ነበሩ። ስለዚህ ወገኖቻችን ይህንን የእኛን ፕሮግራም የሚመለከቱ ሁሉ እግዚአብሔር ይችላል። በቃ እኔ አልቻልኩም፣ እንካ እንትን አለብኝ እንትን አለብኝ ስሙን እየጠራን እየነገር ነው ያስወግዳል። እንድንቀደስለት ይፈልጋል እግዚአብሔር። እና አንድ ይሄንን ምክር ሰጣለሁ። እኔ የተረዳሁበት እግዚአብሔር እኔን የጎበኘበት ዳግም እግዚአብሔር ፊት መቆም የማልችልባቸው ነገሮች ነበሩ። ይሄን እንዴት አድርጌ እደብቃለሁ? ስለዚህ ብዙ ሰዎች በዚህ እየተጠቁ አሉ። ያ ደግሞ የሰይጣን ምሽግ ነው። አየህ፣ ምስጢር ነው። ሰውዬ ለሰው አያማክርም። እኔ እኮ እንዲያልን ነገር አለብኝ አይልም። ስለማይል ጥሩ መደበቂያ ቦታ ነው ማለት ነው። በሚፈልገው ሰዓት click ያደርገዋል። በቃ ያ ሰውዬ ከዛ ክልል መውጣት አይችልም። ስለዚህ ለወገኖቻችንን የምመክራቸው ማሳያቸው እነዚህ የስጋ ስራዎች እንዴት አይነት አደገኛ የሰይጣን አገልጋይ እንደሆኑ ከመጽሐፍ ቅዱስ እያወጣው እያስተማርኩ ስለሆነ ይህን መጠቀም እንዲችሉ ይህንን አደራ እላለሁ። ምክር ቢሰሙ ቅድም እንደነገርኩ ብዙ ቦታ እንደዚህ አይነት በያሉ ነቢያት እየቀመሱ እየመጡ እኔም ስራ ፈትቼ እራራለሁ፣ ያሳዝኑኛል፣ እስረቱ ስለሚገባኝ ይህን ነገር በማደርግበት ሰዓት የተቀበሉት የሰሙኝ ትምህርቱን የተቀበሉን በትክክል ውልቅ ብሎ ወጥቶ ጤናማ ክርስትና ውስጥ ገብቶ ቤተክርስቲያናቸው ማገልገል ጀምረዋል። ከሀገር ውጭም ከሀገር ውስጥ። ይሄንን ዛሬ በዚህ ምክር ጀምራለሁ። ሌላው አንዳንድ ማየው ነገር ምንድን ነው ያያሉ እኔን እግዚአብሔር እንደረዳኝ እኔ ሳወራ ያያሉ። የሆነ ፊልም ስና አንድ actor በብዙ ሰርቶ አሸንፎ መጨረሻ ምናምን ፊልሙ ደስ ይላል። ጉዳዩ እንደዛ አይደለም። በእሳት ውስጥ ማለፍ አለ እየተፈጀን። የሰይጣን በቀል በህይወቴ ቆሞ አያውቅም። ህዝቡ መረዳት ያለበት ይሄንን ነው። ጸንተን መቆም ነው፣ የክርስቶስ ነን በቃ እንጂ አሁን እንትና ፓስተር እንትና ጸልዮልኝ፣ ነብይ እንትና ጸልዮልኝ፣ አሁን ያው ብዙ ቦታ ተሰበረልሽ ተሰበረልኝ ተብሎ ይሄዳሉ። እሱ ቤት ሲገቡ አብሮ ይገናኛሉ። እንደሱ አይደለም። እኔ እየነገርኩም እየመከርኩም እያስተማርኩም በጣም ጊዜ በሌለኝ ጊዜ ዋጋ የምከፍልላቸው ወገኖችን አክብሬያቸው የእግዚአብሔር የደም ውጤት ናቸውና የክርስቶስ ደም ውጤት ስለሆኑ ነው። ምክር የሚሰሙ ከሆነ ምንም አይጠራጠሩ። በርካታ እስረኞች እንዳሉ 100% እርግጠኛ ነኝ፣ ይወጣሉ። ስለዚህ ምን ያደርጋል? የጠላት በቀል አሰራሩን እንዴት ልናውቅ እንችላለን? ከተጸለየ በኋላ ስለምን አይቆምም ብለው ስሉ ቅድም የተናገርኩት የስጋ ስራዎች እነዚህ እኛ ጋር ተቀምጦ ከኛ ጋር የጎለበቱትን ከነሱ ጋር fight መግጠም አንድ ጀመርን ማለት ነው። ሁለተኛ ምንድነው? መከራው ይቀየራል። በሌላ መልክ ነው የሚመጣው። ሰይጣን ማለት አንዳንድ ሰዎች አመር ነው ይሹት መሬት ላይ ምናምን ብሎ መሬት እንደሚያስረግጡን አይደለም። እኔ በተጨባጭ የማውቀውን በህይወት ያለፈውን ነገር እንደገና በአገልግሎት የማያቸውን ነገሮች እግዚአብሔር እኔን ትምህርት ቤት አስገብቶ አሳይቶኛል። እንደዚህ ጅል አንተ በፈለገ ቦታ ላይ አቁመ የምትመታው አይደለም። መልክ ይቀይራል፣ አሰራር ይቀይራል፣ system ይቀይራል። በዚህ ስትነቀበ በሌላ ይመጣል። ይሄን ማወቅ ሁል ጊዜ በነቃሁት ቁጥር አሸናፊ ነኝ። ስለዚህ ይህንን መረዳት አለባቸው። አንዳንዶች ደግሞ ትንሽ ከተጸለየ በኋላ በቃ መቆም አለበት፣ የት አለ አልቆመም ይላሉ። በእድሜያቸው ልክ እስከዚህ ድረስ ስር የሰደደ በአንድ ጊዜ ይቆማል ብሎ ሌሎች እንደሚሉት እኔ ማለት አልፈልግም፣ ስለሚገባኝ እንዴት ሊቆም እንደሚችል እንዴት ከሌሎች እንደተቆረጠ ስለማውቅ ማለት ነው። ሌላው ሰው ተመልካቾቻችን በደንብ ለመገልገል ከፈለጉ መከራው አለ፣ ችግሩ አለ፣ አይተኛም። ለምሳሌ በእኔ ህይወት ላይ ያልተሞከረ የለም። ሁል ጊዜ ሰይጣን እኔን ለማጥፋት ነው። እንዲህ በቀላል በህይወት እንድኖር ታምሜም እንድቆይ አይደለም። በህይወት ለማጥፋት ከ20 ጊዜ በላይ የኔ ጉድጓድ በቃ እግዚአብሔር ሸፍኖታል። አንዱም ተአምር የሚያሰኘኝ ይሄ ነው። እና ይሄንን ብዬ ስል የእንትኑን አይደለም፣ የውትድርና ዓለምን አይደለም። እሱ የፊልዳችን ነው፣ ስራችን ነው። የሚገርም አይደለም። በጤናማ ሀገር ቁጭ ብዬ ስለዚህ አሁን እንግዲህ እነዚህን ሁለቱ እድል አግኝቼ አገልግሎት ጀምሬ እግዚአብሔር ይመስገን ብዬ አሁን ነፃ መሆን የሚገባኝ ጊዜ ሰይጣን እንትን ነው በደግስልኝ ሞት ምንም ንክክ የለም። መጠጥ ቤት አልሄድ፣ የሆነ ቦታ አልሄድ፣ አልቀላቀል፣ ጭራሽ ከአሕዛብ ጋር አልገናኝ፣ ግን ተኝቶልኝ አያውቅም። ይሄ መኖሩን ማወቅ ይገባናል። ይሄ መኖሩን ማወቅ ይገባናል። ግን ምንድን ነው እናሸንፋለን። ጸንቶ መቆም ነው። እግዚአብሔር ዝም ብሎ የሚያየው ምንድን ነው? ሲያታግለ ምንድን ነው? የሱ ጸጋ በእኛ ውስጥ አልፎ እግዚአብሔር አንድ ነገር በደንብ ግልጽ ማድረግ የምፈልገው ምንድን ነው? ሰይጣን እና እግዚአብሔር ተቃራኒ ኃይል አይደሉም። ሰይጣን እንደኛ ፍጡር ነው። እኛን እሱን የሚመጥን ጸጋ እኔ ጋር ነው ያስቀመጠው። በቃ ይበቃል። እኔ ነኝ መዋጋት ያለብኝ እንጂ እግዚአብሔር መጥቶ አልተዋጋልኝም፣ እግዚአብሔር እኔ እንዲህ እንትን ሲሆን ዝም ይለኛል ብሎ ሰዎች ወደ እግዚአብሔር ወቀሳ ያቀርባሉ። እኛ ጋር አለ የተቀበልነው ስልጣን አለ። ያ የሚሰራ ስልጣን ቃሉን ካመን የሚሰራ ስንዘርሩ ባላየሁበት እዚህ ቁጭ ብዬ ሌላ አገር ላይ እግዚአብሔር ሲሰራ ስላየሁኝ ልክ ለወገኖችም ይህንን ነገር ነው ማካፈል የሚፈልገው። እንደው ከተለያዩ የነበረብኝ ውጊያዎች አንዳንዱ ያስገርመኛል እና ወይኔ ሰው እንድገል በፊት አሁን እንደዚህ እንግዲህ ወደዚህ ደረጃ ከደረስኩ በፊት ወይ እኔ ሰው እንድገል ወይ ሰው እንድገለኝ ነበር የሚያዘጋጅልኝ። ከሰው ጋር ግጭት ከፈጠርኩ በፊተኛው ህይወቴ ማለት ነው የመጀመሪያ የሚታየኝ እንዴት እንደምገል ነው። በቃ እንዴት አድርጌ እንደሚገል በጣም ዛና ብዬ ነው የማስበው። አንድ ሁለት እድል ልስጥ ምናምን እላለሁ። እዛ መካከል እግዚአብሔር ይገባል እና ያየሁት በተለይ ብዙ ሞቶች አንድ ወቅት ከወንድሜ ጎረቤት ጋር አንድ ሰው ይጋጩና ችግር ይፈጠራል። ችግር ሲፈጠር ያንን ኃላፊነትን የተቀበልኩና ወንድሜን አንተ ስራን ስራ አልኩት። እሱም በጌታ ነው አሁን። ከዛ በኋላ ጉዳዩ ከረረ ከረረና ከፍተኛ ደረጃ ደርሰ ደርግ ባለስልጣን ነው ሰውየው እና ከኔ በላይ ሄደ። መልካም በቃ በቀላሉ ይሄንን ለኔ የቤት ስራ ይሁን በህግ እንሞክራለን፣ ከዛ በኋላ ገላግለዋለሁ አልኩኝና ይሄንን ጉዳይ ወስኜ ቁጭ አልኩ። እሱም ደግሞ እንትን ነው ደርግ ባለስልጣን ነው፣ የጦር አዛዥ ነው። እሱም ደግሞ እንዴት አድርጎ እንደሚገለኝ ደግሞ ለኔ እዛ አዘጋጀልኝ ማለት ነው። አሁን እዚህም እዚህም ይደግሳል ሰይጣን። ከዛ በኋላ ሰውየው የሆነ ጊዜ ወንድሜ ግቢ ውስጥ ገብቶ ወደ 5 ጥይት ነው ምናምን ተኮሰብኝ፣ በራችን ላይ መጥቶ ማለት ነው። ወንድሜን በቃ ምንም እንዳትል ዝም በል፣ በጣም ቀላል ነው፣ አንተ ልጆች ስላሉ ለአንተ ብዬ እታገሳለሁ እንጂ ምን እዚች ጋር በግባችን እስከመጣ ድረስ ብገለው ምንም አይፈጠርም፣ ታስረን እንወጣለን፣ ግን ትታሰራለህ፣ ይቅር ቤቱ ያንተ ነው ምናምን ብዬ እሱን አስታገስኩና ደግሞ ህግም ይጠቀማሉ በዛው ከዛ ጉዳዩ ከፍ እያለ መጣና ገዳይ ቀጠረብኝ። የሚገለኝ ሰው ከዚህ ከአዲስ አበባ ድሬዳዋ ድረስ እንዲገባ ተደረገ። እንደ ጦር ሜዳ ነው የምንተያየው። እኛም ስንወጣ የጋራ እንትን ነው ያለን፣ ድንበር ነው ያለ። እነሱም ተደብቆ ነው የሚያዩን። ጦር አዞ ግቢ ውስጥ ያሳድራል። አምስት ስድስት ወታደሮች ክላሽ ይዞ መጥቶ ያድራሉ። እሱ ወደ ግዳጅ በሚሄድበት ሰዓት ብቻ ጦር ሜዳ ሆኖ ቁጭ አለ በቃ ከተማ ውስጥ። መጨረሻ ለምን በዚህ አልገላግልም ብሎ በማይታይ በማይታወቅ ሰው እኔን ለማስገደል ገዳይ መጣ። በአጋጣሚ ስንወጣም እንግዲህ በጥበቃ በጥንቃቄ ነው፣ ማን አለ የለም ተብሎ ነው። እነሱም እንደዛው ነው የሚወጡ የሚገቡ በሰቆቃ ማለት ነው። መጨረሻ ላይ የኔ ገዳይ ከዚህ ተቀጥሮ እዛ መጥቶ ምን ይመስላል ተብሎ መልኬን ለማሳየት እነሱ ወደ ቤት ነው የሚያዩ፣ ቤት ያለው ይመስሏቸው በመጋረጃ ውስጥ ይኸውና ምናምን እዚሁ እንጠብቃለን ምናምን ስል እየገባሁኝ ነው፣ አላዩኝም። ያው እንግዲህ አቅጣጫ ጠላት ያለበት ስለሆነ ዞር ስል ከልጁ ጋር ፊት ለፊት ተያየን። ሳየው አውቀዋለሁ፣ እሱም አወቀኝ። እሱ እኔ አልመሰልኩትም። እኔ እንደውም እንግድነት የመጣው ከአዲስ አበባ የመጣ ነው።
ከአዲስ አበባ የመጣው እሺ፣ ለማንኛውም የእረፍት ሰዓታችን ስለደረሰ ያው ታሪኩን ትቀጥልልናለህ። እረፍት አድርገን እንመለሳለን። ተመልካቾቻችን የተከታተላችሁ የምትገኙት የህያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የእረፍት ሰዓታችን ላይ ደርሰናል። በተስፋ ብሮድካስቲንግ ኔትወርክ እንደዚሁም በሲኤምኤን ቴሌቪዥን እና ሬዲዮ የዩቲዩብ አድራሻ የምትከታተሉን እረፍት አድርገን እንመለሳለን። ባላችሁበት ቆዩ። ይህ ህያው ምስክር ነው።